ለሕግ ይቅረቡልን! ፋኖች! አሸባሪ ፋኖች!
የክርስቶስ መስቀል ይበልጣልና። ቤተ ክርስቲያን ሆይ ትረሳሽ ቀኝ ትርሳኝ ባላስብሽ።
ምንም ዱርዬ ልንሆን እንችላለን። ትላንትና በአባቶቻችን ስታደርጉትን የነበረውን ግፍ ዛሬ እንደግማለን ብላችሁ እንዳታስቡ። Free
ሙስሊሞች።
እነኚህ ጠብሾች የእስልምና እምነት ተከታይ ብረት ገፊ ጎረምሶች ናቸው። ወቅታዊ ክስተትን ምክንያት አድርገው በንግግራቸው ዛቻን እያስተላለፉ መሆኑ ነው። በጣም ፈራን፣ በጣም ነው የፈራነው እኮ ወገን። በየሚዲያው ይዋጣልን እያሉ ይመስላሉ ከአለቃቸው ከሙጂብ አሚኖ ጋር። ወዳጄ፣ አቅምና ጉልበት አለኝ ብለህ የምትመካና የጠብ ሱስ ካለህ ገደለኝ ብለህ የምትከሰውን አካል ሄደህ ግጠመው። ከዛ ውጪ መጅሊስም ጎረምሶችም በአሽሙር አታድክሙ።
ሰሞኑን እየሰማን ያለ ነው በመካነ ሰላም ይመስለኛል ሰዎች ወደ መስጂድ ውስጥ ገብተው ብዙ ምዕመናንን እንደጎዱና እንዲሁም አሊሞችን እንደገደሉ እየሰማን ነው። ለሞቱት እንግዲህ እግዚአብሔር ለቤተሰቦቻቸው መጽናናትን ይስጣቸው፣ ለተጎዱትም እግዚአብሔር ፈውሱን ይላክላቸው። ነገር ግን ይህን አጀንዳ ቤተክርስቲያን ላይ እየለጠፉ እንደሆነ ሳይ ምን ያህል ለቤተክርስቲያን ጥላቻ ቢኖርባቸው ነው እነዚህ ሰዎች፣ እቅዳቸው ምንድን ነው የሚለው ነገር በጣም ነው የገረመኝ። ማለቴ ማን ይሁን ምን ይህን አደጋ የፈጸመው፣ ይህን ነገር የፈጸመው ምንም አይነት ማስረጃ የላቸውም። ነገር ግን ቤተክርስቲያን ላይ ጥላቻ ስላለባቸው ብቻ ቤተክርስቲያን quote እያደረጉ ነው። እንግዲህ የደቡብ ወሎ ሙስሊም እንዲሁም የደሴ ያወጡት ደብዳቤ ምን የሚል ነው? ፋኖን የገደለው አሉ። መስጂድ ውስጥ ገብቶ አሊሞቻችን ምዕመናንን የጎዳው ፋኖ ነው አሉና ይህም ፋኖ ያሰማራችሁ ደግሞ ቤተክርስቲያን ነች፣ ቤተክርስቲያን ፋኖ ልታስቆምልን ይገባል የሚል ደብዳቤ ነው ያወጡት። ማስረጃችሁ እስቲ ማስረጃችሁን አውጡ። ቤተክርስቲያን ፋኖን ሂድና ተዋጋልኝ ቤተክርስቲያኔን ጠብቅልኝ ያለችበትን ማስረጃ አውጡና አሳዩን እስቲ። ምን ያህል ጥላቻ ቢኖርባችሁ ነው ግን ወገኖቻችን? ማለት አሁንም ይሄ ማህበረሰብ አልነቃም። ክርስቲያኑ ማህበረሰብ አሁን ድረስ ተኝቷል። እንደዚህ የተሴረበት እንደዚህ ምንም በማታውቀው ቤተክርስቲያን አሁን እዚህ ጋር quote የተደረገችው ምንድን ነው? ምን አገባት ቤተክርስቲያን? ፋኖን ሂድና ተዋግተ እኔን ጠብቀኝ ብላ አሰማርተዋለች። ፋኖ ውስጥ ሙስሊም አማራ የለም እንዴ? አልገባኝም። ፋኖ በሙሉ ኦርቶዶክስ ነው? ሙስሊም አማራዎች የሉ? ሙስሊም ፋኖ የለም? እና ምን ያህል ጥላቻ ቢኖርባችሁ ነው ግን? ምን ያህል ቤተክርስቲያን ብትጸየፏት ነው? ምን ያህል አስተሳሰባችሁ የዘቀጠ ቢሆን ነው ግን ባገኛችሁት አጋጣሚ ቤተክርስቲያንን ለመምታት የምትነሱት? ባገኛችሁት በሄዳችሁት አጋጣሚ ቤተክርስቲያንን የሆነ ችግር ውስጥ ለማስገባት የምትሄዱት በምን አይነት ጥላቻ ብታድጉ ነው ግን? በምን አይነት ጥላቻ ብትማሩ ነው ግን? በጌታ ስም። ሲቀጥል እኔ በጣም የገረመኝ እናንተ እርስ በርሳችሁ ሰላም ሆናችሁ ነው ግን ሌላ አካልን የውጭ አካልን quote ለማድረግ ራሱ የበቃችሁት። ምክንያቱም ከዚህ ቀደም እዚህ ቲክቶክ ላይ የሚያስተምር ኡስታዙን አህባሾች ገደሉት እያላችሁ ስታለቅሱ አልነበር? እኔ እርስ በርሳችሁ የምትፋጁ የምትገዳደሉ ናችሁ። እስቲ ይህን ቪዲዮ ላስደምጣችሁ።
ስለ አህባሾች ገለውታል፣ ጁምዓ ዕለት ተቀብሯል ነው የሚባለው። Social media ላይ አህባሾች ከከሃዲያኖች ጋር በመሆን ሙስሊሙ ማህበረሰብ ገዳይ ሲሉ ስም ሲያጠፉ ነው የሚውሉት። ነገር ግን በተግባር መሬት ላይ የሚገሉት እነሱ ናቸው።
እንግዲህ እንደምትመለከቱት ይሄ ኡስታዝ እዚህ ቲክቶክ ላይ ሲያስተምር እናየው ነበረ። ነገር ግን አህባሾች ገደሉት፣ አህባሾች ሰው ገዳይ ናቸው፣ አህባሾች እኛን ጨረሱን፣ ሊጨርሱን ነው ብለው አንድ ሰሞን ቲክቶኩን ተቆጣጠሩት። በቃ ሲጮሁ ነበረ አህባሾች ላይ ማለት ነው። የሆነ ችግር ሲነሳ የሆነ ችግር ይፈጥሩና ከዛ በኋላ እከሌ ገደለን ብለው ነው quote የሚያደርጉት ማለት ነው። ለዛም ራሱ ማስረጃው የታለ ብለው ሲጠይቋቸው ነበረ አህባሾች። እንግዲህ እርስ በርሳችሁ እንደዚህ ነፍስን መስዋዕት እየተደራረጋችሁ፣ እየተገዳደላችሁ፣ እየተጨፋጨፋችሁ እርስ በርሳችሁ ለሹመት ከሱሃቦች ጀምሮ እንደዚሁ ስትፋጁ ነው እዚህ የደረሳችሁት። እናንተ እርስ በርሳችሁ ሰላም ሆናችሁ ነው ወይ ሌላ የውጭን አካል ራሱ quote ለማድረግ የበቃችሁት? እርስ በርሳችሁ እንደዚህ መስጂድ ውስጥ ጦርነት አይደለም የምከፍቱት። ከዚህ ቀደም አህባሾች እየሰገዱ መስጂድ ውስጥ ጦርነት ነው የከፈታችሁት። አንደኛው ጆሮውን እስከ መቁረጥ ድረስ የዛን ያህል ጦርነት የምትከፍቱ ሰዎች ማለት ነው። ወሃብዮች፣ አህባሾች መስጂድ ሄዳችሁ ጆሮአቸውን እስከ መቁረጥ ድረስ እየሄዳችሁ ጦርነትን የዚህን ያህል የምታስነሱ ሆናችሁ፣ መስጂድ ውስጥ የዚህን ያህል ነፍስን መስዋዕት የምትደራረጉ ሆናችሁ ሳለ የውጭን አካል quote ለማድረግ በመጀመሪያ እናንተ ሰላም መፍጠር አለባችሁ። እርስ በርሳችሁ ሰላም መሆን አለባችሁ። እርስ በርሳችሁ የዚህን ያህል እየተፋጃችሁ፣ ሊያውም እንዲሁ ዝም ብሎ ቦታ አይደለም፣ ልትሰግዱ የምትሄዱበት ቦታ ላይ መስጂድ ውስጥ ነው እንደዚህ እኮ የምትገዳደሉት እናንተ። እናንተ የዚህን ያህል ደም የተጠማማችሁ የምትገዳደሉ ሰዎች ሌላ አካልን ወይም ቤተክርስቲያን quote ለማድረግ ትንሽ አታፍሩም?
እርስ በርሳችሁ ሰላም ስትሆኑ እኮ ነው ሌላ አካል ነው ጠላት ሊሆነኝ የሚችለው ብላችሁ ልታስቡ የምትችሉት ማለት ነው። እርስ በርሳችሁ እየተፈላለጋችሁ የምትገዳደሉ ሰዎች እኮ ናችሁና ወገኖቻችን፣ ያው ክርስቲያኑ ማህበረሰብ አልነቃም። አሁንም ድረስ ያሽቃብጣል፣ ተኝቷል ምናምን። እናንተ ግልጽ የሆነ ጥላቻችሁን እያሳያችሁ ነው። እናንተ ግልጽ የሆነ አላማችሁ ምን እንደሆነ እያሳያችሁ ነው። ያው ክርስቲያኑ ማህበረሰብ ግን እስካሁን አልነቃም። እናንተ ስራችሁን እየሰራ
በቅድሚያ የሞቱ ወገኖቻችንን ነፍሳቸውን ይማርልን። ላዘኑ ለተከዙ ቤተሰቦቻቸው፣ ቤተዘመዶቻቸው ሁሉ መጽናት መጽናናት ይሁን። ከዚህ ውጭ ግን የእነዚህን ወገኖች ሞት ከቅድስት ቤተክርስቲያናችን ጋር ለማገናኘት ጥረት ማድረግ የእውነት ነውር ነው። ሁሉንም ባይሆን አንዳንዶች አላችሁ ከመሃል የጂሃዲስትነት ስሜት የተጸናወታችሁ፣ የእናንተን የደም ጠጭነት ፍላጎት ለማርካት ስትሉ ቤተክርስቲያናችንን መንገድ አድርጋችሁ መጠቀም በፍጹም አትችሉም። የአካባቢው እስልምና ጉዳዮች ጽሕፈት ቤት ባስነበበው መግለጫ ላይ የመጨረሻው አንቀጽ ላይ ቤተክርስቲያናችን ሂዱ ተዋጉ ብላ እንደሸኘች አይነት የሚያስመስል እናታችንን ተጽዕኖ ውስጥ የሚከት ጽሑፍን አስነብቧል። ይህ ነገር በፍጹም ትክክል አይደለም። አይደለም ዛሬ ጭር ባለበት ይቅርና ትላንት ስትገሉን ስታሳድዱን አብያተ ክርስቲያናቶቻችንን ስታቃጥሉ እንኳን ቤተ ክርስቲያናችን የተሰደዱ ልጆቿን ከመሸፈን እንዲሁም ደግሞ የሞቱትን አልቅሳ ከመቅበር ውጪ ሂዱ ጦር ስበቁልኝ፣ ጠመንጃ ያዙልኝ በፍጹም አላለችም። ይህ ቤተ ክርስቲያናዊ ባህሪ አይደለም። ነገር ግን ሌላ አንድ ምሳሌ መጨመር እፈልጋለሁ። በየአካባቢው አብያተ ክርስቲያናት ሲቃጠሉ፣ መነኮሳት መነኮሳት ሲገደሉ፣ ብዙ ኦርቶዶክሳውያን በጅምላ ሲጨፈጨፉ እንትን ቤተ እምነት ይህን አደረገን ብለን በፍጹም አናውቅም። ልባችን ግን እያወቀው ማለት ነው። ስለ ሰላም ያለን ፍላጎት ጽኑ ስለሆነ ዛሬም በመንግስት የሚገረዱ አንዳንድ አካላት እየሄዱ በሚጽፉትና በሚተነኩሱት ትንኮሳ ቤተ ክርስቲያንን የዚህ ኢላማ ማዕከል ማድረግ በፍጹም አይቻልም። ልጆቿንም በዚህ መንገድ ሰለባ ለማድረግ መጣር በፍጹም ነውር ነው። ይህንን እንላለን። እውነት ሁልጊዜ ነፃ ያወጣል። ቤተ ክርስቲያን በሌለችበት እየዋላችሁ ባላደረችበት እያሳደራችሁ የጸብ ምክንያት የጸብ አጫሪነት መነሻ አድርጎ መቁጠር በፍጹም አይቻልም። እናት ቤተ ክርስቲያናችን ስንዱ እመቤት ሁልጊዜ ስለ ሰላም የምትተነፍስ እንጂ ጸብን የምትጭር በፍጹም አይደለችም።